ዛሬ ይዤላችሁ የመጣውኝ airdrop አዲስ airdrop ነው። በቴሌግራማችሁ ብቻ ብዙ ልፋት ሳይጠይቅ መስራት የምትችሉት airdrop ነው። ዞ airdrop ይባላል። የ X Empire አጋር የሆነው ይህ airdrop ገና ከተጀመረ 3 ቀኑ ነው። So እናንተ ፈጠን ብላችሁ ከጀመራችሁ በኋላ ላይ አሪፍ ነገር ልታገኙ ትችላላችሁ። ልፋት አይጠይቅም። አንድ ጊዜ ብቻ farm ታደርጋላችሁ። በቀን አንድ ጊዜ ብቻ ገብታችሁ ያለውን daily reward ብቻ የምትወስዱበት። ከዛ በኋላ አንድ ጊዜ ከሰራችሁት በኋላ tokens per hour አለ። ያ tokens per hour ይቆጥርና እናንተ ምንም ሳትለፉ ራሱ በራሱ ይቆጥርና በኋላ ላይ list ሲሆን ያ token ወደ ዶላር መቀየር ትችላላችሁ። በጊዜ መጀመር እንግዲህ ጥቅሙን ያበዛዋል ማለት ነው። So ይህንን airdrop እንዴት እንደምትሰሩ አሁን በቪዲዮ አሳያችኋለሁ። ወደ ቪዲዮ እንሂድ።
ዞ airdrop ላይ ስትገቡ እንደዚህ ያሳያችኋል። እዚህ ጋር ልክ ስትገቡ መጀመሪያ የሚሰጣችሁ 500 animal feed ነው። ይሄኛው animal feed እነዚህ animal ኦች አሉ እዚህ ጋር እንትን የምናደርጋቸው፣ እነሱን የምንመግባቸው የምግብ እንትን ነው ማለት ነው፣ ብዛት ነው ማለት ነው። ይሄንን ከየት ነው የምታገኙት? መጀመሪያ ልክ join ስትሉ ይመጣላችኋል። ከዛ በኋላ እዚህ ጋር ትገባላችሁ። Task ሚል task ኦቹን ስትሰሩ እነዚህ አሁን ለምሳሌ follow X ሚል ስሰራው ምን ይሰጠኛል ማለት ነው? Just 500 ይሰጠኛል ማለት ነው። So እኔ just እንደዚህ አድርጌ ከዛ በኋላ እንትኑ ሳትገቡ 500ዎቹን መውሰድ ትችላላችሁ ማለት ነው። Follow የሚለው አሁን ወሰድን። So አሁንም እንደምታዩት ሶስት ጓደኞቹን ስትጋብዙ 500፣ አምስት friend ኦችን ስትጋብዙ 1500። ስማችሁ ላይ ይሄንን ኮፒ ብላችሁ እዚህ ጋር copy image ብላችሁ ስማችሁ አጠገብ ከዛ በኋላ paste ስትሉት ተመልሳችሁ ስትገቡ እዚህ ጋር የሚሰጣችኋለሁ። ከዚያ በፊት ደግሞ riddle of the day በየቀኑ አንዳንድ ሺህ ይሰጣችኋል ማለት ነው። እሱንም መስራት አትርሱ። ያንን ቴሌግራም ቻናላችን ላይ ታገኛላችሁ። Daily 1 ሰዓት ከምናምን ላይ ይለቀቃል ማለት ነው። ማታ 1 ሰዓት አካባቢ ሁሌ በየቀኑ የሚለቀቅ riddle of the day ይባላል። 1000 animal feed አለው። ከዛ በተጨማሪ premium የሆናችሁ ልጆች boost our channel የሚለውን boost ስታደርጉ 500 ይሰጣችኋል። Daily ደግሞ እየገባችሁ እንደዚህ የምትወስዱ የተለያየ value ዎች አሉ ማለት ነው። So አሁን 500ን ስንወስድ ይጨምራል ማለት ነው እዚህ ጋር። ከዛ በኋላ ከ24 ሰዓት በኋላ ተመልሰን መተን እንወስዳለን ማለት ነው። So አሁን እዚህ ጋር እንደምታዩት ዋናው እዚህ ጋር ነው ያለው። Token ሚል እዚህ ጋር ዞ የምትለዋ ላይ ስትገቡ ዞ tokens እና tokens per hour። እኛ አሁን በ animal feed ኡ ስንገዛ tokens per hour በየሰዓቱ ስንት እንዲቆጥርልን እንገዛለን። ከዛ ይቆጥርልናል። የሚቆጥረው ደግሞ እዚህ ጋር ይቀመጣል። Generally ከ airdrop ኡ የምናገኘው ዞ airdrop የሚባለው value እዚህ ጋር ይቀመጣል ማለት ነው። እዚህ ጋር የምትሰሩት ነው። ከዛ በኋላ just directly ወደ wallet ኣችሁ ገብቶ ከ listing value ጋር ተባዝቶ ወደ ዶላር የምትቀይሩት ማለት ነው። ስለዚህ እናንተ ማድረግ ያለባችሁ tokens per hour ኣችሁን ማሳደግ ነው። እንዴት ነው ማሳድገው? So አሁን እዚህ ጋር 3800 animal feed አለኝ። ስለዚህ ምን ማድረግ አለብኝ? መግዛት አለብኝ ማለት ነው። እዚህ ጋር plus ኦቹ አሉ አይደለ? እዚህ ጋር ሜዳዎቹ ላይ እነዚህም plus ኦች ስነካ እንደምታዩት እዚህ ጋር ለምሳሌ turtle በ10 animal feed ይመገባል። ስለዚህ ይሄንን መግዛት እችላለሁ። የሚሰጠኝ per hour ግን እንደምታዩት አምስት ብቻ ነው። ስለዚህ እኔ አሁን ሁሉንም ከገዛው እንትኔቹ ያልቃል። ስለዚህ ምን አደርጋለሁ? እነዚህን already ዘለና እናንተ ደግሞ መግዛት ትችላላችሁ። ለምሳሌ rabbit በ20 10 tokens per hour፣ ለምሳሌ ይህንን 20ውን ስትገዙ እንደምታዩት እዚህ ጋር መቁጠር ይጀምራል ማለት ነው። በየሰዓቱ 10 ይቆጥርልኛል። አንድ ብሎ ጀምሯል። ከዛ እያለ በአንድ ሰዓት ውስጥ 10 ይቆጥራል ማለት ነው። So አሁንም እዚህ ጋር ሌላ ሜዳ ላይ እንሂድና plus እንላለን። ለምሳሌ ትላልቆቹ ጋር ስንሄድ 3700 እንትን ስላለን just እዚህ ጋር እንመጣና ትላልቅ tokens per hour ያለንን መግዛት ይኖርብናል ማለት ነው። For example በ3500 እዚህ ጋር እንደምታዩት በ3500 1200 ይቆጥርልኛል። So አሁን እንደምታዩት 1210፣ አስሯ የማናት? የእንትኑ ማለት ነው። ስለዚህ አሁን በየሰዓቱ 1210 ይቆጥርልኛል ማለት ነው። እኛ offline on ም ሆንን offline ይሄ ዝም ብሎ ይቆጥራል። ስለዚህ ምንም የሚያስቸግረን ነገር የለም። አንዴ ብቻ እዚህ ጋር የሰበሰብናቸውን animal feed ኦች ለ animal መመገብ ነው ማለት ነው። እነዚህ level ኣቸውን ማሳደግ ትችላላችሁ። ለምሳሌ ይህንን አሁን የገዛሁትን ሜዳ ወይም animal ኦችን እዚህ ጋር እንደምታዩት level 1 1200 ነበረ። 480 ስከፍለው ወደ 1200፣ sorry፣ እዚህ ጋር 4910 animal feed ካለኝ level up ማድረግ እችላለሁ። ነገር ግን እንደምታዩት 280 ብቻ ነው። ይህንን እንዴት ነው ማሳደግ የምንችለው? አሁን እዚህ ጋር ይህንን ማሳደግ ነው ትልቁ አዛም የሆነው ማለት ነው። ይህንን ለማሳደግ ሶስት ነገሮችን ማድረግ ይኖርባችኋል። የመጀመሪያው task ላይ እዚህ ጋር friend የሚል አለ አደለ? Invite friend ስታደርጉ 50 50 ይሰጣችኋል። አንድ ሰው join ባለ ቁጥር 50 animal feed ይሰጣችኋል። Premium ከሆነ ያ ሰው 500 animal feed ይሰጣችኋል ማለት ነው። ነገር ግን ያ ሰውዬ task መስራት አለበት። Task ላይ join channel ካላለ፣ እዚህ ጋር እንደምታዩት ቴሌግራማቸውን join ካላለ አይሰጣችሁም ማለት ነው። ሌላኛው እዚህ ጋር plus ምልክቷ ላይ ትገቡና plus ዋን ስትነኩት እንደምታዩት እዚህ ጋር animal feed ኦች ተዘርዝሯል ማለት ነው። ይህንን animal feed ኦች በምን መግዛት ትችላላችሁ? በ star መግዛት ትችላላችሁ ማለት ነው። እንዴትም እንደምትገዙ በኋላ ላይ አሳያችኋለሁ። Just star ከገዛችሁ በኋላ እዚህ ጋር ለምሳሌ በ8 star 100 animal feed፣ በ69 1000፣ በ200፣ በ300 5000 animal feed ትገዛላችሁ። እንደዚህ እያለ ይቀጥላል ማለት ነው። ስለዚህ invest ብታደርጉ የተሻለ value ታገኛላችሁ ብዬ አስባለሁ። Star የምትፈልጉ account ኣችን ቴሌግራም channel ኣችን join ብላችሁ እዛ ላይ መግዛት ትችላላችሁ ማለት ነው። So አሁን እንደምታዩት እዚህ ጋር የሚቆጥርልኝ just እኔ ማገኘው፣ finally እኔ ማገኘው ወይም የሚሰጠኝ token ነው ማለት ነው። Token ኑ ከዛ በኋላ ከ listing value ጋር ተባዝቶ ወደ ዶላር ይቀየራል ማለት ነው። So ይህን ይመስላል። Wallet ኣችሁን connect ለማድረግ airdrop የሚለው ላይ ትገቡና wallet connect ታደርጋላችሁ። Alliance የሚለው ደግሞ ለምሳሌ alliance ላይ ስትገቡ ይሄ እንደ group አለ አይደለ? Group ነው ማለት ነው። ይህንን group create ለማድረግ 100,000 animal feed ያስፈልጋችኋል። 100,000 animal feed ደግሞ በቴሌግራም star ከገዛችሁ እንጂ 4300 star ያስፈልጋል። ያ ደግሞ በጣም ውድ ነው ማለት ነው። So alliance ኡ ላይ እንዴት መሳተፍ እችላለሁ? Alliance ኡ ላይ መሳተፍ የምትችሉት ለምሳሌ level 1 ብዙ group ኦች create የተደረጉ አሉ። እዚህ ጋር እንደምታዩት level 3 ላይ ለምሳሌ 15% ቦነስ ይጨምራችኋል token per hour ኣችሁ ማለት ነው። ስለዚህ ይህንን ለምሳሌ በየእንትኑ መቀላቀል ስትፈልጉ ይሄ ለምሳሌ 3000 ነው። ሌሎች እንትኖች አሉ level 4 ላይም ያሉ tokens per hour። ለምሳሌ እዚህ ጋር level 5፣ level 6፣ level 7 መታችሁ ለምሳሌ እዚህ ጋር level 7 ላይ አንድ ሰው እያለ level 8 የደረሰ የለም። So level 7 ላይ ይሄንን ለመቀላቀል ትችላላችሁ ማለት tokens per hour ኣችሁን በ1000 እንትን 35% ያላችሁን token 35%ቱን ምን ያደርጋል ማለት ነው? Add ያደርጋል። ምን 1000 coin ከፍላችሁ ማለት ነው። ከፍ ብላችሁ level ኦችን እነዚህ እንትናቸው በ percent እንደምታዩት ይሄ 20% ነው። ይሄ 25፣ level 6 30፣ level 7 35 እያለ ይቀጥላል ማለት ነው። So ይህንንም በኋላ ላይ እኔ join ያልኩትን level አለ፣ እሱን አሳያችኋለሁ ማለት ነው። ሌላኛው ደግሞ boost ማድረግ ትችላላችሁ። Boost የምታደርጉት በ animal feed ነው። ለምሳሌ እዚህ ጋር ትገቡና ለአንድ ቀን በ50 boost 5% መጨመር ትችላለ። 5% ማለት እዚህ ጋር 1210 ነው አይደለ token ኣችሁ። ይህንን የዚህ 5% ይጨመራል ማለት tokens per hour ለስንት? ለአንድ ቀን። ለምሳሌ 100 ስትከፍሉ ደግሞ 10% ይጨመራል። 250 15% ይጨመራል። 1000 ደግሞ 20% ይጨመራል ማለት ነው። Okay፣ ይሄኛው ደግሞ እኔ እንትን ያልኩበት ነውና አሁን ማሳያችሁ እንደምታዩት እኔ ሁሉንም እዚህ ጋር እንደምታዩት ብዙ እንትኖች ሜዳዎች ላይ animal ኦችን ገዝቻለሁ። Feed እያረኩ እየመገብኳቸው ነው ማለት ነው። ስለዚህ እንደምታዩት እዚህ ጋር tokens per hour 200 ሺህ ገብቷል። Sorry፣ token ኣችን ZOO token ኣችን 200 ሺህ ገብቷል። Tokens per hour ደግሞ 8545 ነው። ይሄ እንዴት መጣ? 6500 per hour token ኣችን የሰራ ነው። ይሄ ደግሞ የ group ነው። 1972 ከ group ኡ እያገኘው ያለውት tokens per hour ነው ማለት ነው። ይህንን ያደረግኩት 1000 ብቻ ከፍዬ ነው። Group ላይ ስለተቀላቀልኩኝ እየሰጠኝ ይገኛል። So እንዴት እንደምትቀላቀሉ አሳያችኋለሁ እና star እንዴት ገዝታችሁ animal feed ኣችሁን እንዴት እንደምታሳድጉም አሳያችኋለሁ ማለት ነው። Alliance ላይ ገብቼ እዚህ ጋር ያደረግኩት ምንድን ነው? መጨረሻው level ከፍተኛው level ላይ ነው የሄድኩት ማለት ነው። ከፍተኛው level ላይ ሄጄ እንደምታዩት tokens per hour 35% ነው ከፍተኛው አሁን ያለው level ኡ ማለት ነው። ስለዚህ እዚህ ጋር ነው እኔ የመጣውኝና ይሄንን group ተቀላቀልኩኝ ማለት ነው። ይህንን በስንት? በ1000 animal feed ብቻ በጣም አዋጭ ነው፣ ማየት አለባችሁ። ለምሳሌ ሌሎች ላይ ስትገቡ level 6 ላይም ለምሳሌ ይህንን ለመቀላቀል እዚህ ጋር እንደምታዩት 1000 tokens per hour፣ sorry፣ 1000 እንትን ይሰጠናል። ያው የሚሰጠን 30% ያለንን tokens per hour 30% ይጨምርል፣ ሌላ ነገር አይደለም። ሌሎቹም ለምሳሌ እዚህ ጋር level 5 ላይ ዝቅ እያልን ስንመጣ እንደምታዩት በ1000 ነው ሁሉም እንትን እያለ ያለው። ነገር ግን እዚህ ጋር level 4 ላይ ሌሎች ከፍተኛ የጠየቁ ለምሳሌ እዚህ ጋር 2000 ይጠይቃል። ይህንን ትታችሁ እናንተ level 7 ላይ፣ ትላልቅ level ላይ maybe እናንተ ቪዲዮ ስታዩ level 8፣ level 9 ገብቶ ሊሆን ስለሚችል እየገባችሁ check አድርጋችሁ final ላይ ያለው level እንደዚህ animal feed ኡ ትንሽ ከሆነ እሱን ብትቀላቀሉ ለእናንተ በጣም አሪፍ ይሆናል ማለት ነው። So ከዛ በኋላ አሁን ለምሳሌ make donation for level up ይለናል። ተጋግዘው የዚህ member ኡ 21 ሺህ ምናምን ነው። እነዚህ member ኦች ተጋግዘው ከዛ በኋላ ይህንን ሲሞሉ፣ እዚህ ጋር ያለውን እንትን ሲሞሉ ወደ level 8 ይቀየራል ማለት ነው። Level 8 ደግሞ ስንት ነው? 40% ይሆናል ማለት ነው። So እንደዛ እያልን ይቀጥላል ማለት ነው። ሌላኛው እዚህ ጋር እንዴት አድርጋችሁ በ star እንዴት እንደምታሳድጉ፣ ለምሳሌ መጀመሪያ star ገዝቻለሁ፣ 300 star ምናምን account ያለ። ስለዚህ እኔ አሁን ለመግዛት የፈለግኩኝ 5000 animal feed ነው። ያንን ማደርገው ለምንድን ነው? እዚህ ጋር እንደምታዩት እዚህ ጋር ለምሳሌ level ላይ እንትን ላይ መጥቼ እንደምታዩት 4500 ነው። የኔ token ደግሞ ስንት ነው? 2400 ብቻ ነው። ስለዚህ አይበቃም። So ማድረግ ያለብኝ 4500ን ለመክፈል ምን ማድረግ አለብኝ? በ star invest አድርጌ እዚህ ጋር ያለ animal feed መግዛት አለብኝ ማለት ነው። 69ኙን ብገዛ 1000 ነው። ሁለቴ መግዛት እችላለሁ። 69 69፣ ነገር ግን የጎደለኝ 2100 ብቻ ስለሆነ ማለት ነው። ስለዚህ እኔ አሁን ማደርገው በ300 star 5000 እንትን ገዛለሁ ማለት ነው። So እንደምታዩት animal feed በ5000፣ በ300 star 5000 ገዝቻለሁ። Animal feed ኡ ስንት መጣ? 7410 መጣ ማለት ነው። So እንደዚህ አድርጋችሁ እናንተም star ከገዛችሁ በኋላ እንትናችሁን ማሳደግ ትችላላችሁ። አሁን መተን እዚህ ጋር level ላይ እንገዛለን ማለት ነው። ይህንን እንደምታዩት so create አደረግን። ይኸው እንደምታዩት create ሆነ። So tokens per hour ኣችን 10,000 ገባ እንደምታዩት ማለት ነው። So በየሰዓቱ አሁን 10,000 ይቆጥርልኛል ማለት ነው። So እናንተም እንደዚህ አድርጋችሁ level ኣችሁን ማሳደግ ይኖርባችኋል። ጥያቄ ካላችሁ comment ላይ አስቀምጡ።
እንግዲህ እንዳያችሁት በጣም ቀላል ነው። ከእናንተ የሚጠበቀው animal feed ኦችን ሰብስባችሁ ምን ማድረግ ብቻ ነው፣ tokens per hour መግዛት ነው። ከዛ በኋላ token ኑ እራሱ ስለሚቆጥር ምንም አያስፈልግም ማለት ነው። ሌላው ደግሞ ከእናንተ የሚጠበቀው daily reward እየገባችሁ በየቀኑ check ማድረግ ነው፣ መውሰድ ነው። እንዲሁም ደግሞ riddle of the day always ስለሚለቀቅ ያንንም መውሰድ አትርሱ። ሌሎች አሪፍ የተባሉ airdrop ኦችንም ይዤላችሁ እመጣለሁ። ከእናንተ የሚጠበቀው ይህን ቪዲዮ like፣ share ማድረግ እንዳትረሱ። Subscribe our YouTube channel. Bye.